ታቦት ምንድን ነው ነው? እንጨት። ሰው የጠረበው box ነው። እንጨት ነው አልክ ብለህ
ተቀባይነት ያለው ተወዳጅነት ያለው እምነት ቢኖር ኢስላም ብቻ ነው።
ክርስቲያን አታላላል ሙስሊም አላገባች አይደል?
ተበትነዋል በዓለም ሁሉ። ስለዚህ እነዚህም ሰዎች ያንን ወንጌል ወደ አረብም ሀገር አድርሰዋል። ለምን? በዓለም ሁሉ ስለሆነ የተበተኑት ማለት ነው።
መርሃባ። በመሀል ጣልቃ ባትገባብኝ መልካም ነው።
No, ማስረጃ የለም ስላሉ ነው።
እያቋረጥከኝ አዎ ማስረጃ አልሰጠህም። አሁንም በትክክል ለአንተም ማስረጃ መሆን አይችልም። ለምን እንደሆነ ታውቃለህ?
ይሄን ሊያብራሩልኝ ይችላሉ። ሐዋርያት ሥራ 2ን እስቲ ንገሩኝ። ሐዋርያት ሥራ 2 ላለማለቱ ምንድን ነው መልሶት እርሶ?
አሁንም እኮ ይኸውልህ ጣልቃ እየገባህብኝ እኮ ነው። እባክህ ሐሳቤን ልጨርስ። ትንሽ ተረጋጋ። ሐዋርያት ሥራ ምዕራፍ 12ን አነበብከው፣ ግን እዛ ያነበብከው ሐሳብ ውስጥ ይሄኛው ኃይለ ቃል ነብዩ መሐመድ ወደ ነበሩባት ወደ አረብ ምድር መግባታቸውን ያሳያል ብለህ በጥቅስ አላወጣኸውም። ለምን? አይናገርም ከናካቴው ሐሳቡም ስለሌለው። የሆነ ጥቅስ ከቁጥር 1 እስከ 2 እናነብና ከዛ ተንተርሰን ስደት ደርሶባቸዋል ማለት ነው፣ ተሰደዱ ማለት ነው፣ ከተሰደዱ አረብ ሀገር ገቡ ማለት ነው፣ አረብ ሀገር ከገቡ ተገናኙ ማለት ነው የሚል evidence መሆን አይችልም። ነገ ይሄንን ብዙ ሰዎች ሊያዳምጡት እንደሚችል ማስተዋል አለብን። ለምንድን ነው ግምት ውስጥ የምንገባው? የማናውቀውን ነገር አናውቅም ማለት አያሳፍርም። ማስረጃው ደግሞ ለጊዜው ከሌለን ተዘጋጅተንበት እንመጣለን ነው። ለምሳሌ እኔ አሁን ቅድም በነብዩ መሐመድ የነብይነት ዘመን ወይም ከሳቸው በፊት የአረብኛ Bible ትርጉም የለም ስልህ በዘመኑ ኖሬ አይደለም። የክርስቲያን ሊቃውንቶች ግን ራሳቸው የገለጹትን ነው የነገርኩ። በግብፅ ሀገር የሚገኘው ኮፕቲክ ቤተክርስቲያን የአረብኛውን Bible በለው፣ ቅድም የነገርኩህም ሌላው ምንጭ website ላይ የሰጠሁ፣ እንዲሁም ዊኪፒዲያ ላይ ብትገባ አንድ ማስረጃ ልታገኝ አትችልም። ሁሉም የመጡት በሰባተኛውና በስምንተኛው ክፍለ ዘመን የሚል ነው። እሱም የሴቪላው ጳጳስ ነው ለመጀመሪያ ጊዜ Bible ኡን የተረጎመው ስፔን ውስጥ ያለው ማለት ነው። ያንን ደግሞ ከነመረጃው ከነስሙ እሰጥሃለሁ። አንተ ግን በሐሳብ ላይ ተመርኩዘህ ነው እየሞገትከኝ ያለኸው። ነብዩ ሙሐመድ ማንበብና መጻፍ አይችሉም። ማንበብና መጻፍ የማይችል ሰው ከመጽሐፍ ላይ ሐሳብ ወስዶ ሊገለብጥ አይችልም ስልህ ምናልባት ከሌሎች ሰምተው አልክ። ይሄንን ያዝልኝ። ከማን ሰሙ? የት ሰሙ? ማስረጃ የለህም። ምንድን ነው የምትለው? ሐዋርያቶቹ ወደ ዓለም ስለተበተኑ ወደ አረብ ሀገርም ስለገቡ ከምናልባት ከነሱ አንዱ ነግሯቸው ይሆናል። አሁን ይሄንን ማስረጃ ላይ አስቀምጠው በአንድ የሚዛን ጎን ላይ። እኔ ደግሞ ነብዩ መሐመድ ማንበብና መጻፍ ስለማይችሉ ወይንም ደግሞ በዚህ ጉዳይ ላይ ከሌላ እምነት ተከታዮች ጋር ስላልተገናኙ ሊሆን አይችልም አልኩ። በሌላ የሚዛን ክንፍ ላይ ታስቀምጠውና ሲያወዳድረው ህሊና ነው የሚፈርደው። እዚሁ ላይ ደግሞ እዚሁ ጋር የሚነሳው ጥያቄ አንተ እንኳን እንዳልከው ይቅርና እኚህ ማንበብና መጻፍ የማይችሉት ነብይ ከአንድ ክርስቲያን ወይ አይሁድ የሰሙትን ነገር መጥተው ለጸሐፊዎቻቸው ከተናገሩ ያ የተጻፈው ነገር ከሰሙት ጋር መመሳሰል የለበትም?
No፣ የእሳቸው ሊጨምሩ
ታቦት ምንድን ነው ነው? እንጨት። ሰው የጠረበው box ነው። እንጨት ነው አልክ ብለው ይከሳሉ። እንጨት ነው ያልኩህ እኮ መጽሐፍ ቅዱስ። አዎ እውነት ነው። ከግራር እንጨት ታቦትን ቅረጽልኝ ነው ስራልኝ ነው ያለው አይደለም እንዴ? ከግራር እንጨት መሎጊያውንም እዛው ስራ አለው። በቃ በግልጽ ነው ያስቀመጠው። አማርኛው ታቦት አልሄድልን አለ ብለው ደብረ ማርቆስ ላይ አንድ ጊዜ ታቦት ይዘው የጥምቀት ሲወጡ church የሙሉ ወንጌል chapel አለና እዚያ ሲደርሱ አልሄድልን አለ አሉ። ያችን ቤት ለማስጠርመስ ማለት ነው፣ ለማስደብደብ አልሄድልን አለ። መናፍቃንን እዚህ ያስቀምጣችሁ ይኸው ታቦቱ አልንቀሳቀስ አለ። ከዛ በኋላ ሰው እዚህ ጴንጤ ያስቀምጠን ታቦት ይዘን ስንሄድ ይኸው አልሰዳለ ብሎ ድንጋይ ወርወረ። አሁን ገባ። ስለዚህ ታቦት አይሄድም አልሄድ አለ የሚሉት fake ነው። በውሸት ሰዎችን ለነሱ ለማድረግ እነ ምህረተአብ እነ ዘበነ ዶክተር ተብለው አውሮፓ ፕሮቴስታንት ወንጌላውያን አብያተ ክርስቲያናት ቴዎሎጂ ሰርተው መጠው Christology እዛ ተምረው መጠው። አሁን ግን ማርያም
አላህ ዘንድ ተቀባይነት ያለው ተወዳጅነት ያለው እምነት ቢኖር ኢስላም ብቻ ነው ነው የሚለው። ከዚህ እስላም ውጪ ሌላን ሃይማኖት ተከትሎ የእስላም መልእክት እየደረሰው የእስላም መልእክት እየተሰበከ እምቢ ብሎ በሌላ እምነት የሚመጣ ሰው ከክስረት ውጪ ሌላ ምንም እንደማይገጥመው ደግሞ በዚሁ ሱራ ሱረቱ አሊ ዕምራን ቁጥር 85 ላይ ይነግረናል። 85ኛው አንቀጽ ላይ ومن يبتغ غير الإسلام دينا ከእስልምና ሃይማኖት ውጪ ሌላን እምነት የሚፈልግ ሰው فلن يقبل منه ፈጽሞ ተቀባይ አያገኝም።
ተዋህዶ ለማጥፋት ማታደርጉት ጥረት የለም። ተዋህዶ መቼም አትፈርስም፣ አትጠፋም። ቤቷን በጭቃ የተሰራችውን ስታቃጥሉ በብሎኬት እንሰራዋለን። የብሎኬቱን ስታቃጥሉ ደግሞ በብርና በወርቅ እንሰራለን። ተዋህዶ ሁሌም ትለመልማለች እንጂ መቼም አትጠፋም። ሰው ሰውን ከገደለ ጀግንነት መስሏችሁ ከሆነ ተሳስታችኋል። እኛ ሰውን አንገልም።
ከእናንተ
ሰውን እንድንገል አይደለም በቤተ ክርስቲያናችን የምንማረው፣ ለሰው መልካም ነገር እንድናደርግ ነው እንጂ እንድንገፋ ነው እንጂ ሰውን እንድንገፋ አይደለም። ስንት የተዋህዶ ልጆች መንገድ ላይ ወርቀው ማን ነው ያነሳቸው? እኛ ስንጨው ማን ነው የሰማን? እርስ በርስ ብንዋደድና እራሳችንን ብቻ ባንወድ ኖሮ ዛሬ ላይ እዚህ ላይ ባልደረስን ነበረ። ተዋህዶ ደግሞ መቼም አትጠፋ። በስጋና በደሙ የታተመች ኦርቶዶክስ ተዋህዶ ሁሌም ትለመልማለች። ድሉ
ለማንኛውም ከእናንተ የበለጠ ገዳይ አለ። በጎንደር ላይ ከ50 በላይ ሙስሊሞችን የገደለ ምን ጴንጤ ነው? እውነትም የተዋህዶ የፍቅር ሰባኪ እንደሆነች አይተናል። በጎንደር ላይ ከ50 በላይ ሙስሊሞችን የገደለ ጴንጤ አይደለም። መቼም ኦርቶዶክስ መጥቶ ነው የገደላችሁ። ፍቅር እንሰብካለን የምትሉ እናንተ ናቸው አይደል? ፍቅር በመግደል ሰውን መግደል ፍቅር እንደሆነ አይተናል። ሰው መግደል ፍቅር ከሆነማ ያው ከ50 በላይ ሙስሊሞችን የገደለች ጎንደር በደም የተጨፈለቀች አካባቢ ሆናለች አይደል? የፍቅር ሰባኪ ነን የምትሉ እናንተ ናችሁ። የእጃችሁን እስጣችሁ ምን።